ሰላም የተከበራችሁ ቤተሰቦቼ፣ እንዴት ናችሁልኝ? ከሰሞኑ ጠፍቻለሁ። ትንሽ ስራ እየበዛብኝ ስለሆነ ነው። በዛሬ ቪዲዮ ላይ እጅግ ጠቃሚ ሀሳብ ይዤላችሁ መጥቻለሁ። በተለይ እህቶቼ እነዚህን ሀሳቦች በደንብ እንድታዳምጡኝ እፈልጋለሁ። ለአብዛኛዎቻችሁ በፍቅር ህይወታችሁ ውስጥ እየተፈጠሩ ላሉ አንዳንድ አላስፈላጊ ችግሮችና ተጽዕኖዎች ምክንያት መሆን የሚችሉ ናቸው ብዬ አስባለሁ። በዋነኝነት በፍቅር ህይወታችሁ ላይ ከተቃራኒ ጾታ ማግኘት የሚገባችሁን ፍቅርና አክብሮት ማግኘት እንዳትችሉ ተቃራኒ ጾታ በጊዜ ሂደት ለእናንተ የነበረው ፍላጎት፣ ጉጉቱና ተመሳሳይ ሁኔታዎች እየቀነሰበት እንዲሄዱ የሚያደርጉ ነገሮች ናቸው እና ከነዚህ መራቅ እጅግ በጣም አስፈላጊ ነው። ከሰማችሁ በኋላ ለሌሎች እህቶችም share አድርጉላቸው፣ እጅግ ጠቃሚ አስፈላጊ ነገር ስለሆነ። ለቻናል አዲስ የሆናችሁ ሰዎች እኔ ዶክተር ዳን እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ቻናሌን subscribe በማድረግ ከጎን ያለችውን የደውል ምልክት አንዴ በመጫን የዚህ ዩቲዩብ ቻናል ቤተሰብ በመሆን ብዙ እንድትጠቀሙ በዚህ አጋጣሚ አበረታታችኋለሁ። ጠንካራ ሴት ለመገንባት፣ በራሷ የምትተማመን ውጤታማና ስኬታማ ሴትን ለመገንባት በጀመርነው መንገድ ውስጥ የዚህ መንገድና ጉዞ ቤተሰብ እንድትሆኑ በዚህ አጋጣሚ አበረታታችኋለሁ። ወደ ሀሳቦቹ እንሂድ። አንደኛ፣ በፍቅር ህይወቶች ላይ ከተቃራኒ ጾታ ማግኘት የሚገባሽን አክብሮት፣ ፍቅርና ተመሳሳይ ጤናማ ብለን የምንጠራቸውን ገጽታዎች እንዳታገኝ እያደረገሽ ያለው ፍቅር ህይወትሽን በተደጋገመ መልካምነት ለማጠንከር ለመገንባት መጣር። በአጠቃላይ ከተቃራኒ ጾታ ፍቅርን ለማግኘት፣ ከተቃራኒ ጾታ የሚገባሽን አክብሮት ለማግኘት፣ በሰዎች ህይወት ውስጥ ደስታንና መልካም ስሜትን ይዞ የሚመጣውን ይሄ ፍቅር፣ ከዚህ ፍቅር ማግኘት የሚገባሽን መልካም ነገሮች ለማግኘት በተጠቀሚው መንገድ የመጀመሪያው በተደጋገመ መልካምነት ይህን ነገር ለማግኘት መጣር። ለምን መሰለሽ? በሁለት ተቃራኒ ጾታዎች መካከል ከዚህ በፊት አይተናል። አካላዊ መሳሳብ አለ፣ ስነ አእምሯዊ መሳሳብ አለ ብለናል። ስነ አእምሯዊ መሳሳብ እንደሚያስፈልገውም ሁሉ አካላዊ መሳሳብ አስፈላጊ ነው። አካላዊ መሳሳብን መፍጠር ማለት ተቃራኒ ጾታ ሲያይሽ አምሮብሻል፣ ዛሬ ውብ ሆነሻል ማለት አይደለም። ያም ብቻ አይደለም። በተቃራኒ ጾታ መካከል መሳሳብንና መፈላለግን መፍጠር ማለት ድንበርንም በማበጀት ነው። ያም ማለት አካላዊም ስነ አእምሯዊም ድንበር በማበጀት። በተደጋገመ መልካምነት ውስጥ ግን ድንበር ማበጀት እጅግ በጣም አስቸጋሪ ነው። አንዳንድ እህቶች ከተቃራኒ ጾታ ማግኘት የሚገባቸውን መልካም ስሜት፣ ፍቅር ለማግኘት መልካምነትን እንደ መንገድ ይጠቀሙታል። መልካምነት ጉዳት የለውም። ነገር ግን አንድ ሴት ልጅ በፍቅር ህይወት ውስጥ ያላት መልካምነት ብቻ ከሆነ ይህ መልካምነት ተቃራኒ ጾታ ላይ መሰልቸትን ይፈጥራል። ይህ አካላዊ መሳሳብ ድንበር የተበጀለት መሆን መቻል አለበት። ባለፈውም ብያቸዋለሁ። አንዳንድ ጊዜ የተከለከለ ነገር የሚፈጥረው ራሱን የቻለ ስሜት አለ ብያቸዋለሁ አይደለም? የተከለከለ ነገር፣ የተገደበ ነገር የሚፈጥረው ራሱን የቻለ መልካም ስሜት አለ፣ ጉጉት አለ ብያቸዋለሁ። በጣም መልካምነት ሲበዛ ግን ድንበር ሙሉ በሙሉ ይጠፋል። ድንበር ሙሉ በሙሉ በሚጠፋበት ጊዜ ደግሞ ተቃራኒ ጾታ በእናንተ የመሳብ ሁኔታው እየቀነሰ ነው የሚሄደው። ምክንያቱም ሁሉንም ነገር ፈልጎ ሰርቶ ማግኘት ያለበትን ነገር ሁሉ ሳይሰራ ነው የምትሰጡት። መልካምነት በጣም ሲበዛ እሱ እንዲደውል አትፈቅዱለትም። እሱ ፈልጎ እንዲያገኛችሁ አትፈቅዱለትም። እሱ እንዲፈልግ እናንተን ለማግኘት እንዲጓጓ አትፈቅዱለትም። መልካምነት በጣም ይበዛና ሁሉን ነገር እናንተ አድርጋችሁ ጨርሳችሁ ፍቅራችሁን ገንብታችሁ እንካ ተቀበል አይነት ሁኔታን ለመፍጠር ወደ መጣር ውስጥ ትገባላችሁ። ያ ደግሞ ተቃራኒ ጾታ ለእናንተ የሚኖረው አካላዊም ስነ አእምሯዊም ፍላጎት ላይ ተጽዕኖ አለው። ቀላል example ብሰጣችሁ ያልሰራችሁበት ነገር ስትጠቀሙትም ታባክኑታላችሁ አይደለም? ያልሰራችሁበት ያለፋችሁበት ነገር የሚፈጥርባችሁ የቁጭት ስሜት የለም። እንደዚህ ማድረግ የለብኝም፣ በእንዲህ አይነት መንገድ ከሆነ ይሄን ነገር ያገኘሁት መቆጠብ አለብኝ አትሉም። ተቃራኒ ጾታን በተመሳሳይ መንገድ ያለፋበትን ነገር እናንተ ሰርታችሁ ፍቅሩንም መፈለጉንም መደወሉንም ሁሉንም ነገር እናንተ ብቻ ሰርታችሁ ስታቀርቡ መልካምነት በጣም ሲበዛ ያልሰራበት ያለፋበት ነገር ስለሆነ የሚፈጥርበት ምንም ስሜት የለም። ለሚያወራው ነገር አይጨነቅም፣ ለሚያደርገው ነገር አይጨነቅም። እናንተ ያሳለፋችሁበትን ውጣ ወረድ አያውቀውም። ለማለት የፈለግኩት ነገር ግልጽ እንደሆነ ተስፋ አደርጋለሁ። ፍቅር በመልካምነት አይገነባም። መልካምነት ብቻ ስላለሽ መልካም ስለሆንሽ ፍቅር ልትገነቢ አትችይም። ተቃራኒ ጾታን ስለተንከባከብሽው ብቻ ፍቅር ልትገነቢ አትችይም። ተቃራኒ ጾታን እንደፈለገ እንዲሆን ስላረግሽው ብቻ ፍቅር ልትገነቢ አትችይም።
የመጀመሪያው የብዙ እህቶች መሰረታዊ ችግር ይሄ ነው። ለማለት የፈለግኩት ነገር በደንብ የተብራራና ግልጽ የሆነ እንደሆነ ተስፋ አደርጋለሁ። ሁለተኛው የብዙ እህቶች መሰረታዊ ችግር በፍቅር ህይወታችሁ ውስጥ ተቃራኒ ጾታ በጣም ቶሎ እየለመዳችሁ፣ ቶሎ እየሰለቻችሁ ወይም ደግሞ ከእናንተ ጋር ባለው ፍቅር ግንኙነት ድሮ የነበረው መጀመሪያ አካባቢ ላይ የነበረው መልካም ስሜቶች የነበሩት፣ ለእናንተ የነበረው ፍላጎት፣ መደወሉ፣ እንዲህ አይነት ሁኔታዎች በአንዴ እንዲለዋወጥ ከሚያደርጉ ነገሮች መካከል በእርግጥ ሌሎች ሀሳቦችም አሉ። በባህሪያቸው እንዲህ አይነት ባህሪ ያላቸው ወንዶች አሉ። ዘለቄታዊ ፍቅር የማይፈልጉ ሯጭ አፍቃሪዎች ብለን የጠራናቸው ማለት ነው። ግልጽ ነው አይደል? ከዛ ውጭ ግን አንዳንዴ ምን አለ እህቶች፣ አንዳንድ እህቶች ሌላኛው ችግራችሁ ፍቅር ህይወት ውስጥ ስትገቡ ድሮ በጣም ጠንቃቃ ነበራችሁ። ስለምታረጉት ነገር፣ ስለምታረጓቸው እያንዳንዱ ነገሮች ትጠነቀቃላችሁ። እያረኩ ያለሁት ነገር ትክክል ነው፣ ሰው ፊት እያሳየሁት ያለሁት ባህሪ ትክክል ነው፣ ገደብ አለፍኩ ለሚሉት ሀሳቦች ጥንቃቄ ታደርጋላችሁ። አንዳንዴ ያስተውላችኋል፣ በጣም ከገደብ ስታልፉ ሰዎች ራሱ አብረዋችሁ ያሉ ሰዎች በጣም እነሱ ከጠበቁት limit በላይ ስታልፉባቸው የሚያሳያችሁ reaction አለ አይደል? ያን ስታዩ ትረጋጋላችሁ። እያረኩት ያለሁት ነገር ትክክል አይደለም፣ ማድረግ የሌለብኝን ነገር አደረኩ፣ የሌላኛውን ስሜት ተጫንኩ መሰለኝ፣ ሌላኛውን ሰው ገፋሁት መሰለኝ፣ የማይፈልገውን ነገር እንዲያደርግ እየተጫንኩት ነው መሰለኝ። የምታደርጉትን ነገር ትመዝናላችሁ። ፍቅሩ ስትገቡ አንዳንድ እህቶች ይሄ ባህሪያችሁን ታጡታላችሁ። የምታደርጉትን ነገር ምንም አትመዝኑም። እውነት ለመናገር ባለፈው አንስቼዋለሁ። ተመሳሳይ አይነት ባህሪ ያላትን ሌላ ጓደኛችሁን ስታዩዋት ግን እንዴት እንዴት ታደርጊያለሽ? ፍቅር ውስጥ እያሳየሽ ያለሽው ባህሪ እኮ ትክክል አይደለም፣ ከገደብ እያለፍሽ ነው፣ በጣም ጫና እያሳደርሽ ነው፣ ይሄ ነገር ትክክል አይደለም ብለሽ ምትመክሪ ነሽ። አንቺ ጋር ሲመጣ ግን ያን ማየት አልቻልሽም። ይህም ባህሪያችሁን አስወግዱ። ይህም ባህሪያችሁን አስወግዱ። አንዳንዴ የምታደርጉት ነገር፣ እያረጋችሁ ያላችሁት ነገር ጤናማ ስሜት እየፈጠረ ነው ወይስ አይደለም የሚለውን ከተቃራኒ ጾታ ግብረ መልስ ታዩታላችሁ እኮ። ግልጽ ነው አይደል? አንዳንዴ ያስተውላችኋል። አንዳንድ ሰዎች በጣም የተጋነነ ፍላጎት ስታሳዩዋቸው፣ በጣም ስታከብሯቸው፣ በጣም ከፍ ስታረጓቸው የሚሰጧችሁ ግብረ መልሶች አሉ። ከዛ ግብረ መልስ ተነስታችሁ የምትገምቱት ነገር አለ። ይሄ ሰዋዊ ባህሪያችን ነው። በተፈጥሮ ሕሊና አለን የሚያመዛዝን። ይህን ስብዕናችሁን አትጡት። ፍቅር ውስጥ ገብታችኋል ማለት ለምታደርጉት ነገር ሁሉ ጥንቃቄ አያስፈልግም ማለት አይደለም። ግልጽ ነው። ፍቅር ውስጥ እንደምትፈቀሩት ተቃራኒ ጾታን ማፍቀር አስፈላጊ ነው። ነገር ግን ደግሞ ስህተት አይሰራም ማለት አይደለም። ስህተት አይሰራም ማለት አይደለም። እናንተም ራሳችሁን ችላችሁ የራሳችሁ ስብዕና አላችሁ። ተቃራኒ ጾታም ራሱን ችሎ የራሱ ስብዕና አለው። አንዳንድ ሰዎች ማይመቻቸው ደስ ማይላቸው ነገር አለ። ግልጽ ነው። ሰው በባህሪው የማይፈልገው ባህሪ አለ። ከተቃራኒ ጾታ ሊሆን ይችላል። ከጓደኛ የማይፈልገው ባህሪ አለ። እንደ አጠቃላይ ደግሞ ሰዋዊ ባህሪ ላይ ስንመጣ ሰዎች በባህሪያቸው እናንተ እያረጋችሁት ያላችሁት ነገር ጥቅሙ ለእናንተ እንደሆነ ከተረዱ ወይም ደግሞ እያረጋችሁ ያላችሁት ነገር ከነሱ ጋር አብራችሁ ለማድረግ እያሰባችሁት እያቀዳችሁት ያላችሁት ነገር ለእናንተ ጥቅም ብቻ ከዛ አንጻር እንደሆነ ከተረዱ ወይም ደግሞ በእንዲህ አይነት መንገድ ከተገነዘቡ ሆኖ ሳይሆን እንዲህ አይነት አመለካከት ከተፈጠረባቸው እናንተ ደግሞ ጫና የምታደርጉባቸው ከሆነ ይሸሻሉ። አንዳንድ እህቶች በጣም ራሳችሁን ስለማትቆጣጠሩ ከተቃራኒ ጾታ ጋር አብራችሁ በፍቅር ያላችሁት ለእናንተ እስኪመስል ድረስ ማለት ነው። ጥቅሙ ለእናንተ እንደሆነ በቃ እሱን እየተጠቀማችሁት እንደሆነ ያን ያክል ሊደርስ የሚችል ስብዕናና ባህሪ የምታሳዩ ሰዎች አላችሁ። ራሳችሁን ካለመቆጣጠር ማለት ነው። ባህሪያችሁን ካለመቆጣጠር እያረኩት ነገር ያለሁት ነገር እያረኩ ያለሁት ነገር ልክ ነው ወይስ አይደለም የሚለውን ካለመገንዘብ ማለት ነው። ሌላኛው እህቶች፣ ይሄኛው የብዙ እህቶች ችግር ነው ብዬ አላምንም። ነገር ግን አሁን ላይ በተለያየ ቦታ ላይ የምትሰማቸው ነገሮች ትክክለኛውን ለፍቅር ሊኖራችሁ የሚገባውን አመለካከትና አስተሳሰብ እየቀየረባችሁ ነው ብዬ አስባለሁ። በጣም ቀለል ባለ አማርኛ ልግለጸው። ሳታከብሩ መከበርን አትጠብቁ። እህቶች ግልጽ ነው። ሳታፈቅሩ መፈቀርን አትጠብቁ። ለተቃራኒ ጾታ ፍቅር ሳትሰጡ መፈቀርን አትጠብቁ። ሊያገኘሽ ሲፈልግ የተደበቅሽበት፣ ሲደውልልሽ ደግሞ ካልደወለ ብለሽ የጠበቅሽ ይሄ ግለሰብ መልሶ ያን ነገር እንዲያሳይሽ አትጠብቂ። ይሄን አመለካከት ልታስወጡ ይገባል እህቶች።
ሁሉም ወንድ አንድ አይደለም፣ ተረዱኝ። ምናልባት ባለፈው ህይወትሽ ሯጭ አፍቃሪ አጋጥሞሽ ሊሆን ይችላል። በእርግጠኝነት ደግሞ አብዛኛዎቹን ቪዲዮዎችን ከሰማችሁ፣ ሀሳቦችን በደንብ ከተረዳችሁት፣ እንዲህ አይነት ሰዎች ገና ህይወታችሁ ላይ ሲመጡ፣ ሲተዋወቋችሁ፣ ሲያወሯችሁ እንዴት በቀላሉ እንደምትለዩዋቸው በደንብ አብራርቼ አንስቻቸዋለሁ። ብዙ ሀሳቦችም አሉ ከዚህ በኋላ የምናነሳቸው። በተለይ በትዳር ውስጥ በፍቅር ህይወታችሁ ላይ በጣም የሚጠቅማችሁን ሀሳቦች ይዤ የምመጣ ይሆናል በቀጣይ ቪዲዮዎች። እንደ አጠቃላይ ግን እስካሁን ያነሳኋቸው ሀሳቦች አሉ። እነዚህን ሰዎች ትለያችኋላችሁ። በጣም ቀላሉ መለያ ብዬ ከዚህ በፊት ካነሷቸው ሀሳቦች አንዳንዶችን ብጠቅስላችሁ ለውሳኔ መቸኮል፣ ለፍላጎታቸው መቸኮል፣ እንዲህ አይነት ሀሳቦችን አንስተናል። በተቃራኒው ደግሞ መልካም ወንዶችም እንዳሉ ግን ሊዘነጋ አይገባም። በዛኛው በሯጭ አፍቃሪ ሚዛን ሁሉንም መመዘን አስፈላጊ አይደለም። በሯጭ አፍቃሪ ሚዛን ሁሉንም ከመዘናችሁ መልካም የሆነ ወንድ ሲመጣ፣ ግልጽ ነው። መልካም የሆነ ወንድ ሲመጣ ለዛ መልካም ለሆነ ወንድ እናንተን ለማግባት ለፈለገ ወንድ ልጅ መስጠት የሚገባችሁን መልካም አክብሮትና ስብዕና እንዳታሳዩት ያደርጋችኋል። በእርግጥ አሁንም ተረዱኝ፣ ሁሉም ሰው ፍጹም አይደለም። ስህተት ይሰራል። ማንም ሰው ስህተት ይሰራል። አንድ ስህተት ግን አንድን ሰው ሯጭ አፍቃሪ ነው እንድንለው አያደርገንም። ይህን በፊትም አንስቼዋለሁ። እንደ አጠቃላይ ግን እናንተ ሳታከብሩ መከበርን አትጠብቁ። አሁን የምትሰሟቸው አንዳንድ ቦታዎች ላይ የምትሰሟቸው ነገሮች ሁሉም ለሁሉም ሲሆናል ማለት አይደለም። አንድ ሯጭ አፍቃሪ ህይወቷ ላይ ያለ ወንድ ልጅ እና መልካም ወንድ ህይወቷ ላይ ያለ ሴት ልጅ የሚወስዱት እርምጃ አንድ ሊሆን አይችልም። አንድ ሊሆን አይችልም። ሁለት በተጋቡ ጥንዶች መካከልና ሁለት ባልተጋቡ ጥንዶች መካከል ያለው መስተጋብር እንደሚለያየውም እያንዳንዱ ፍቅረኛሞች መካከል ያለው መስተጋብር ይለያያል። ይህን በደንብ አዳምጡኝ። ሳታከብሩ መከበርን አትጠብቁ። መግደርደርና በጣም ከልክ ያለፈ የተቃራኒ ጾታን ስሜት ሊጎዳ የሚችል ራስን መደበቅ ልዩነት አላቸው። እነዚህ ዋነኞቹ ሀሳቦች ናቸው። ከእነዚህ አይነት ሀሳቦችና ድርጊቶች ራሳችሁን ማራቅ ያስፈልጋል። በቀጣይ እጅግ ጠቃሚ ሀሳቦችን ይዤ የምመጣ ይሆናል። በዛሬ ቪዲዮ ላይ በደንብ በተብራራ መልኩ ሀሳቦቹን እንደተረዳችሁ ተስፋ አረጋለሁ። ይህን ቪዲዮ like፣ share ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ። አከብራችኋለሁ፣ ወዳችኋለሁ። Bye።